አንድ በኢትዮጵያዊነት የማፍር ዜጋ ነኝ። መንግስት እንድታቅልኝ የምፈልገው ነገር እኔ የትኛውም አይነት ግዳጅ ቢመጣ ለሰላምም ይሁን ለጦርነት ተሳታፊ አልሆንም።
እስቲ አሁን ምን ይባላል? በዚች ህፃን ልጅ ላይ የደረሰው ጉድ አሁን ሊነገር ይችላል።
ፍትህ ለሄቨን፣ ፍትህ ለሄቨን ስንል ስንጮህ ከረምን አይደል? አለፈ አይደል? እንደ ቀልድ ተረሳ አይደለ? እንደ ቀልድ የተረሳ ነገር ማቆሚያ የለውም ማለት ነው።
ሊቆም አይችልም። ፍትህ ያስፈልጋታል። ሰላም ሰላም፣ ውድና የተከበራችሁ የኤምዲቲ ኢንተርቴንመንት ቤተሰቦች አላችሁ? ይመስገን ፈጣሪ፣ እኔ በጣም ደህና ነኝ። እንግዲህ ቤተሰብ ሰሞኑን ጠፍቻለሁ። የራሴ የሆኑ ግል ችግሮች ነበሩብኝ። እነሱን ለማስተካከል ነው የጠፋሁት። እንግዲህ ቤተሰብ በጣም ከባባድ ችግሮች እና ብዙ ወሬዎች ተሰምተዋል በእነዚህ ሳምንታት እኔ በጠፋሁበት። ግን ከሁሉም ደግሞ ጆሮ ጭው የሚያስብለው እኔም በማታ መጥቼ እንድቀርጽ ያደረገኝ ነገር አንድ ነገር አለ። ከህፃን ፌቨን ጉዳይ ሳናገግም የእሷ ጉዳይ ፍትህ ሳያገኝ ሌላ ከባድ ችግር ተሰምቷል። በ8 ዓመቷ በሲምቦ ላይ የተፈጠረው ነገር ብዙዎቻችሁን እንዳስቆጣችሁ ተስፋ አደርጋለሁ። ብዙዎቻችሁ ደግሞ አልሰማችሁም። ለዛ ነው ይህንን ቪዲዮ ይዤላችሁ የመጣሁት። እንግዲህ በጣም አሰቃቂ የሆነ ነገር ተፈጥሯል። እሱን የምናየው ይሆናል። እንግዲህ ሀገራችን ውስጥ ሕግ እንዳሌለ ይህ ፍንትው ያደረገ ማሳያ ነው። የህፃን ፌቨን ጉዳይ ምንም አይነት ማስረጃም መረጃም ልናገኝ አልቻለም። ከዛ በኋላ ፍትህም አልተሰጣትም። አሁንም ደግሞ በተመሳሳይ በሚመስል መልኩ የተፈጠረ አጸያፊ የሆነ ድርጊት አለ። ነገ ልጆች ይኖሩናል፣ እህቶች አሉን። የእኛ ነገር ላይ ያለመፈጠሩ ምንድነው ዋስትናችን? ዋስትና የለንም ማለት ነው። እንግዲህ ዋስትናችን ምንድን ነው የሚሆነው? ነገ እህት ሊኖረን ይችላል። እና ቤተሰብ እስከ መጨረሻው እዩ። ይህንን ጉዳይ share በማድረግ ብዙ ሰዎች እንዲያዩት በማድረግ ለዚች ልጅ ድምፅ እንሁናት፣ ለህፃን ሲምቦ። ሁላችሁም share share እያደረጋችሁ፣ like እያደረጋችሁ ቪዲዮን ጀምሩት። Subscribe ብታደርጉም ለብዙ ሰው ጋር ይሄ ቪዲዮ እንዲደርስ ያደርግልናል ማለት ነው። እስከ መጨረሻው አብራችሁን ሁኑ። ሰብአዊነታችሁን አሳዩኝ ማለት ነው። እንግዲህ ቤተሰብ ተመልሰን መተናል። ቤተሰብ እንግዲህ ስለ ጉዳዩ ብዙ ሰዎች የተለያየ መረጃና ሀሳብ ሰጥተውበታል። እነሱን እያየን የራሳችንን የሆነ ደግሞ ማብራሪያ እንሰጣለን።
እጅግ በጣም አሳዛኝ የተባለ ዜና እየሰማን እንገኛለን። እዚህ ምስሉ ላይ የምትመለከቷት ሲምቦ የተባለች ገና ጨቅላ የ8 ዓመት ህፃን ልጅ ጾታዊ ጥቃት አድርሰውባት ከገደሏት በኋላ ሰቅለዋት ነው የሄዱት። እነዚህ ሰዎች የመጨረሻ የተባለውን ፍርድ እንዲያገኙ ሁላችንም ፍትህ ፍትህ ለሲምቦ እያለን መጮህ አለብን። እነዚህ ሰዎች የሚተነፍሱትን አየር አብረን መተንፈስ አንፈልግም። አረመኔዎችና ነውረኞች በሚኖሩባት ምድር እኛ የምንተነፍሰው አየር ሊሰቀጥጠን ይገባል። ሁላችንም ፍትህ ለዚች ህፃን ልጅ ብለን ልንጮህ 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 ይገባናል። አሁንም ደጋግመን እጅ
ሰው እንዴት ነው ደፍሮ የ8 ዓመት ልጅ ደፍሮ ከዛ በኋላ እንዳይታወቅበት ብሎ ገሎ ይሰቅላል? ይህ ምን አይነት አስተሳሰብና ምን አይነት ኋላ ቀርነት፣ ምን አይነት አውሬነት ነው? እንዴት ነው ከእናንተ ጋር እኩል እዚች ምድር ላይ የምንኖረው? እቺ ዓለም የክፉዎችና የአውሬዎች እንደሆነች ማሳያ ነው። የእውነቴን ነው። በጣም ክፉ ችግሮችና በተፈጥሮ አደጋ በምናምን በረሃብ በቸነፈር መመታታችን ይገባናል ባይ ነኝ። ከእንደዚህ አይነት ሰዎች ጋር እኩል ኢትዮጵያዊ ተብለን እየተቆጠርን፣ እኩል ሰው ሆነን እየተቆጠርን፣ እኔ መጨረሻችንን ብቻ ያሳምረው። እስቲ ሌሎች ሰዎች ደግሞ የተናገሩትን እንስማ።
ልጄ።
Okay፣ ይህን ቪዲዮ አግኝቼው ነበርና ምናልባት የሲምቦ እናት ናት የተናገረችው ማለት ነው። ስሟት ምትለው።
ልጄ ስንት መስዋዕት ከፍዬ ያሳደግኳት ልጄ ደረሰችልኝ ብዬ በጉጉት አይን አይኗን እያየሁ ጓደኛዬን አደረስ ልጄ ዛሬ ነይ ልጄ ስንት መስዋዕት ከፍዬ ያሳደግኳት ልጄ።
እኔ ከዚህ የበለጠ ምን ብዬ ቪዲዮ መቀጠል እንደምችል አላውቅም።
እስቲ
እስቲ ደግሞ ሌሎች የሚሉትን እንስማ እስቲ።
እስቲ አሁን ምን ይባላል? በዚች ህፃን ልጅ ላይ የደረሰው ጉድ አሁን ሊነገር ይችላል። በእውነቱ ከሆነ በኢትዮጵያ ውስጥ የሚደርሰው በተለይም ደግሞ በሴቶች ላይ እንዲሁም በህፃናት ላይ የሚደርሰው ወንጀል ከጊዜ ወደ ጊዜ እየከፋ እንዲሁም ጭካኔውም እየበለጠም ይገኛል። እስቲ አስቡት፣ በዚህ 8 ዓመት ህፃን ልጅ ላይ ሲምቦ ብርሃኑ ትባላለች። በዚች ህፃን ልጅ ላይ የደረሰው በተለይም ደግሞ ወላጁ ነው፣ በተለይም ደግሞ ህፃን ልጅ ያለው ሰው ምን እንደሆነ ሊረዳው ይችላል። በዚች ላይ የደረሰውን ነገር ለመናገር በእውነቱ ከሆነ እኔም እጅግ የከበደኝ ብዙዎችንም ልብ የሰበረ እንዲሁም ያሳዘነ ጉዳይ ነው። አጋጣሚ ግን እቺን ሕፃን ልጅ የደፈረና የገደለ በዚህ አጋጣሚ ተገቢውን የሕግ እርምጃ እንዲወሰድበት ለዚች ሕፃን ልጅ ፍትህ
እኔ እዚህ ሀገር ላይ የህግ እርምጃ ይወሰድ አይወሰድ ራሱ እርግጠኛ አይደለሁም። የምሬ ነው። በዳዮች ሁሌም በሰላም ነው የሚኖሩት። አንድ ቀን በዳይ የበደለ ሰው ሲቀጣ አላየሁም። ንጹሐን ናቸው የሚጎዱት። እስከ መቼ ድረስ ነው ይሄ የሚሆነው? እንደዚህ አይነት አውሬ በየባለበት ሀገር ነው የምንኖረው። የምሬ ነው። በእውነት በጣም ነው ስሜታዊ የሆንኩት።
እኔ አንድ በኢትዮጵያዊነት የማፍር ዜጋ ነኝ። መንግስት እንድታቅልኝ የምፈልገው ነገር እኔ የትኛውም አይነት ግዳጅ ቢመጣ ለሰላምም ይሁን ለጦርነት ተሳታፊ አልሆንም። እኔ ኢትዮጵያዊ አይደለም፣ በቃ ማንነቴን ክጃለሁ። በኢትዮጵያዊነቴ እኮራለሁ የምትሉ ማለት እኔ ደግሞ በኢትዮጵያዊነቴ አፍራለሁ። ኢትዮጵያዊነቴ ያሳፍረኛል። ውርደት፣ እንደዚህ ሴትን መድፈር፣ እንደዚህ የባህር ዳሯ ስለ ሄቨን ስንጮህ አሁን ደግሞ ተደፍራ ጭራሽ አስከሬኗን ሰቅለዋት ሄዱ። ሰሜን ሸዋ ሜታ ወልቂጤ ወረዳ ላይ ሰውን በስመ አብ ብሎ ታረደ። ሰው ከነነፍሱ እሳት ላይ ሲገላበጥ አየን። ሰው ተዘግዝቆ ተሰቀለ። እናት ከሆዷ ሽሏ ተሸቅቆ በሳንጃ ወጣ። እና ይሄ ኢትዮጵያዊነት ያኮራል። እኔ በኢትዮጵያዊነት ያፍራለሁ። ከአሁን በኋላም ኢትዮጵያዊ አይደለሁም። ኢትዮጵያዊ መሆንም አልፈልግምም አይደለሁምም። ለየትኛውም ነገርም አልሳተፍም። መንግስት ይህ መልእክቴ ይድረስ። እኔ
እኔ ምን እንደምል አላውቅም። እግዚአብሔር ሀገራችን ውስጥ እየተፈጠረ ያለው ነገር እግዚአብሔር ምስክሬ ነው። ያስብላል፣ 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 እውነት ያስክዳል። እንዴት ነው ከነሱ እኩል እኔ ኢትዮጵያዊ ነኝ ብዬ በኩራት የምናገረው? ያለፈ ታሪካችን ሳይሆንም ትክክለኛው አሁን እየኖርን ያለው ነው። አሁን የምናየውን ነው የምናየው። የድሮዋ ኢትዮጵያ ሳትሆን።
Apparently
ፍትህ ለሄቨን፣ ፍትህ ለሄቨን ስንል ስንጮህ ከረምን አይደል? አለፈ አይደል? እንደ ቀልድ ተረሳ አይደለ? እንደ ቀልድ የተረሳ ነገር ማቆሚያ የለውም ማለት ነው። እዚህ ጋር የምታዩት የ8 ዓመት ህጻን ልጅ መድፈራቸው ሳያንስ ራሷን ያጠፋች እንድትመስል አድርገው ሰቅለዋት ነው የሄዱት። ምን አይነት ጭካኔ ነው? ምን አይነት ህሊና ነው? እስቲ በሰዓቱ ፍትህ ለሄቨን ስንል ስንጮህ ትክክለኛው ፍትህ ተሰጥቶ ቢሆን ኖሮ፣ ትክክለኛው የተፈለገው መሰጠት የነበረበት ፍትህ ተሰጥቶ ቢሆን ኖሮ ባልተደገመ ነበረ። አሁንም ፍትህ ፍትህ ብለን መጮኻችን ዋጋ የለውም። ምክንያቱም ምንም ፍትህ እየተሰጠ አይደለማ። ፍትህ ግን ቢሰጥና አሁን ብናየው ይሄ ነገር ባይደገምና ለመጨረሻ ጊዜ በቆመ ነበረ። ሁላችንም ፍትህ ፍትህ የምንለውን ፍትህ ቢገኝ ማለት ነው። ምንድን ነው ታዲያ እህቶቻችንን እንዴት ነው ታዲያ ልንጠብቅ የምንችለው? እንዴት ነው እህቶቻችን እንደማይነኩብን የምናውቀው? ፍትህ ፍትህ ብሎ መጮኻችን እንግዲህ አሁን እንግዲህ ለሁለተኛ ጊዜ እያየን ዝም ካልን የሁላችንም ቤት ይገባል ማለት ነው ይሄ ነገር። ፍትህ ለሄቨን።
ሁላችሁም ሁላችሁም ፍትህ ለሲምቦ፣ ፍትህ ለሲምቦ እያላችሁ comment ላይ ጻፉ። ይህንን ቪዲዮ ደግሞ share አድርጉ። እንዲህ እያደረግን ድምፅ ካልሆንን በስተቀረ ይሄ ነገር ሊቆም አይችልም። ፍትህ ያስፈልጋታል። እንደዚህ አይነቱን አደባባይ ላይ ወጥቶ ካረሸኑት ነገ እንደዚህ አይነት ነገር መስማታችን አይቀርም። ፍትህ ያኔ ፌቨን ፌቨን አይደል ምንም ነገር እንትን አላለም። አሁንም ይሄ ተደገመ። ነገ ቤት አለመምጣቱን በምን እርግጠኛ ነህ? ነገ ቤትሽ አለመምጣቱን በምን እርግጠኛ ነሽ? እስከ መቼ ድረስ ነው እንደዚህ የምንኖረው? ህግ እስከ መቼ ድረስ ነው ኢትዮጵያ ውስጥ እንደዚህ የሚቀለው? ምንም ሳታረግ የ8 ዓመት ብላቴና እንዴት ነው ህሊና ያለው ሰው እንዴት ነው አውሬ የሆነው? የ8 ዓመት ብላቴና ደፍሮ እንዴት ሰቅሎ ይሄዳል? ራሷን አጠፋች እንዲባል ነው ወይስ እንዴት ነው? እኔ ምንም አይደለም፣ በእውነት እኔ ምንም አይደለም። እግዚአብሔር ግን የስራችሁን ይስጣችሁ። እኔ ምንም አልልም። እውነት አውሬ እንኳን እኮ ከዚህ ይሻላል። እንስሶች እኮ ከዚህ ይሻላሉ። በጣም ያሳዝናል፣ ያሳፍራል። ከእናንተ እኩል ተቆጥረን እኛ ኢትዮጵያዊ ከሆንን እኔ ኢትዮጵያዊ አይደለሁም። በቃ ቤተሰብ ይህን ጉዳይ share share እያደረጋችሁ ብዙ ሰዎች እንዲሰሙትና ይህንን ጉዳይ በሰፊው መቃወም አለብን። Comment ላይ ፍትህ ለሲምቦ እያላችሁ ጻፉ። እወዳችኋለሁ።